ትዝ ትዝ አለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም በጤና አደረሳችሁ አደረሰን። አሜን። ልደተ ክርስቶስ የማቀርብላችሁ እኔ እህታችሁ መቅደስ አስካለ ሥላሴ። መልካም ቆይታ። ልደተ ክርስቶስ። ዓለማትን፣ ዘመናትን፣ ፍጥረታትን ሁሉ የፈጠረ ጌታችን ኢየሱስ ክርስቶስ አምላክ ወልድ አምላክ ነው። የእግዚአብሔር አብ የባህሪ ልጁ ሲሆን እርሱም እግዚአብሔር ነው። ባህሪ ሥላሴ መበላለጥ የለምና ወልደ ክርስቶስ ከአብና ከመንፈስ ቅዱስ ጋር ትክክል ነው እንጂ አይበልጥም አያንስም። እርሱ ቅድመ ዓለም የነበረ፣ ማእከለ ዓለም ያለና ዓለምን አሳልፎ የሚኖር ጌታ ነው። ቀዳማዊ እና ዳህራዊ፣ አልፋና ኦሜጋ እርሱ ነው። ራእየ ዮሐንስ ምዕራፍ 1 ከቁጥር 1። ሁሉ በእጁ የተያዘ ነው። እርሱ እውነተኛ አምላክ ሮሜ 9 ከቁጥር 5፣ የዘላለም አባት የዓለም አለቃ ነው። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6። ቅድመ ዓለም ሲሰለስ ሲቀደስ ኑሮ ይህንን ዓለም ፈጠረ። እርሱ ሁሉን ያስገኛል እንጂ ለእርሱ አስገኝ የለውም። አንድ ክርስቲያን ከሁሉ አስቀድሞ ሊያውቅ የሚገባ መሰረተ እምነት ይህ ነው። መድኃኒታችን ክርስቶስን በዚህ መንገድ የማያምንና የማያመልክ ሁሉ እርሱ ክርስቲያን አይደለም። ምንም ሥጋችን ተዋህዶ ብዙ የትህትና ስራዎችን ቢሰራም ሲሰቀል ሲሞትም እርሱ እግዚአብሔር ነውና ፍጹም አምላክ ፍጹም ሰው ብለን ልናምነው ይገባል። እንደ አርዮስ፣ ንስጥሮስና ልዮን የማይገቡ ነገሮችን መናገር ጎዳናው የሞት መዳረሻውም ገሃነመ እሳት ነው። እንኳን የክብር ባለቤት መድህን ክርስቶስ ላይ በፍጡር ላይ እንኳን የማይገባ ነገርን የተናገረ ሁሉ የገሃነም ፍርድ አለበት። ለእርሱ ዓለም ፈጣሪ ጌታና ቤዛ ለሆነው መድህን ኢየሱስ ክርስቶስ ለዘላለም ምስጋና፣ ጌትነት፣ ውዳሴና አምልኮ ይሁን፣ አሜን። እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ቢኖርም አትብላ የተባለውን ዕፀ በለስ በላ። በዚህም ከፈጠረው ተጣልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። በኋላ ግን ንስሐ ስለገባ ከ5 ቀን ተኩል ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳንን ሰጠው። ከዚህም በኋላ ለ5500 ዘመናት ጊዜ ወደ ታች ይቆጥር ጀመር። ስለ እግዚአብሔር ሰው መሆኑንና ዓላማን ማዳንንም ትንቢት ይነገር፣ ሱባኤ ይቆጠር፣ ምሳሌም ይመሰል ገባ። ከአዳም እስከ ሙሴ ዘመነ አበው ምሳሌያት ይበዛሉ። ከሙሴ እስከ ዳዊት ዘመነ መሳፍንት ምሳሌያቱ እየጎሉ መጥተዋል። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልክያስ ድረስ። በዘመነ ነቢያት ነገሥታት ግን ትንቢቶች ስለ ክርስቶስ፣ ስለ ማደሪያ እናቱ እንደ ጎርፍ ፈሰዋል። ነቢያትም የመሲሑን መምጣት እየጠበቁ በጾም በጸሎትና በትሕርምት ኖረዋል። እንባቸውን አፍስሰው ቅድመ እግዚአብሔር ደርሶላቸዋል። ልደተ ክርስቶስ እምድንግል ጊዜው ሲደርስ አምባ ይፈርስ እንዲሉ አበው፣ መድኃኒታችን የጥል ግድግዳውን ያፈርስ ዘንድ፣ ከኃጢአትና ከሞት ቁራኝነት ይፈታን ዘንድ፣ ለሰዎች ቤዛ ይሆን ዘንድ፣ ትንቢተ ነቢያት ይፈጸም ዘንድ በቀጠሮ በ5 ቀን ተኩል ወደዚህ ዓለም መጣ። የሰማይና የምድር ጌታ በእንግድነት በመጣ ጊዜም እርሱን ለመቀበል በተገባ የተገኘች ንጽሕት ሙሽራ ድንግል ማርያም ሆነች። ከእርሷ በቀር ለዚህ ክብር ሊበቃ የሚቻለው ፍጥረት እንኳን ኃጢአት ካደከመው የሰው ልጅ ከንጹሐን መላእክት ወገን አልተገኘም። በጊዜውም መልአከ ትስብእት ቅዱስ ገብርኤል መጋቢት 29 ቀን ወደ ድንግል ወርዶ የአምላክ ሰው መሆን ዜና ከውዳሴና ከክብር ጋር ነገራት። የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 26። ድንግልም ለ9 ወራት ከ5 ቀናት ሰማይና ምድር የማይችሉትን መለኮት ተሸከመች። ልክ ሙሴ በደብረ ሲና እንዳያት ዕፀ ድንግል ማርያምም ባሕርየ መለኮቱ አላቃጠላትም። ስለዚህም ነገር ወላዲተ አምላክ ታወደኮት ንጽሕት ንጹሐን ቅድስት ቅዱሳን ንግሥት አርያም የባሕርያችን መመኪያ እያልን እንጠራታለን። ግሩም ድንቅ ጌታን ጸንሳ 9 ወራት እስኪፈጸም ድረስ ብዙ ተአምራትን ሰራች። መላእክተ ብርሃን እየታጠቁ አገለገሏት፣ አመሰገኗት። ልጇን አምላክ እርሷን እመ አምላክ እያሉ ተገዙላት። ከዚያም በሮም ቄሳር በአውግስጦስ ዘመን ሰው ሁሉ ይቆጠር ዘንድ አዋጅ ወጥቷልና እመብርሃን ማርያም ከቅዱሳኑ ዘመዶቿ ዮሴፍና ሰሎሜ ጋር ወደ አባቷ ዳዊት ከተማ ወደ ቤተልሔም ሄደች። በዚያም ሳሉ የምትወልድበት ጊዜ ቢደርስ በፍጹም ድንግልና እንደጸነሰችው ሁሉ በፍጹም ድንግልና ወለደችው። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14፣ ሕዝቅኤል ምዕራፍ 14 ከቁጥር 1። ተፈትሃም አላገኛትም፣ ልማደ አንስትም አልጎበኛትም፣ ምጥም አልነበረባትም። ድንግል ማርያም ክርስቶስን በወለደችበት ጊዜ ልጇ አምላክ እርሷም የአምላክ እናት መሆኗን ይታወቅ ዘንድ የብርሃን ጎርፍ ፈሰሰ።
ሁለተኛ፣ 99ኙ ነገደ መላእክት ወርደው ክብር ለእግዚአብሔር በአርያም እያሉ ዘመሩ። ትጉሃን እረኞች በቅዱስ ገብርኤል መሪነት መጥተው ክብሩን ተካፈሉ። አራተኛ፣ በሰማይም ልዩ ኮከብ ድንግልና ልጇ ተሰለውበት ዝቅ ብሎ ታየ። ቅድስት ሰሎሜም በድፍረት የድንግልን ሆድ ዳሳ እጇ ቢቃጠል እንደገና በታምራት ድኗል። በጊዜውም በምስራቅ የፋርስ፣ የባቢሎንና የሳባ ነገሥት አስቀድመው ከበለዓም በኋላም ከዘርደሸት በተረዱት መሰረት ኮከቡን በማየታቸው ታጥቀው ተነሱ። ከምስራቅ አፍሪቃና ከእስያም በተመሳሳይ ኮከቡን በማየታቸው ለ12 ነገስታት በየግላቸው 10,000 10,000 ሰራዊት እየያዙ ድንግልንና ንጉሥ ልጇን ፈልገው መጡ። 12ቱ ነገስታት ከነሰራዊታቸው ሲሄዱ ስንቃቸው በማለቁ 9 ነገስታት ተስፋ ቆርጠው ተመለሱ። ሦስቱ ግን በፍጹም ጥብዓት ከ30,000 ሰራዊት ጋር በኮከብ እየተመሩ ኢየሩሳሌም ደረሱ። እነዚህም ሜልኩ የኢትዮጵያ፣ የሳባ ንጉሥ ተወራጅ በዲዳስፋና ማንቱሲማር ደግሞ የፋርስና የባቢሎን ነገስታት ናቸው። ወደ ኢየሩሳሌም ሲደርሱም ሄሮድስና ሰራዊቱ ታወኩ። እነርሱ ግን የቤተልሔምን ዜና ከጠየቁ በኋላ በጎል ድንግል ማርያምን፣ ክርስቶስን፣ ዮሴፍና ሰሎሜን አገኙ። ለ2 ዓመታት እነርሱን ፍለጋ ደክመዋል ተንከራተዋልና ደስታቸውም ወሰን አጣ። በእመቤታችንና በልጇ ፊት በደስታ ዘለሉ። አንፈራጹ ሰብአ ሰገል እንዲል ወርቁን ዕጣኑንና ከርቤውንም ገብረው በግንባራቸው በፊቱ ሰገዱ። ሦስት ጊዜም እየወጡ እየገቡ ቢመለከቱት በኪነ ጥበቡ አንዴ እንደ ሕፃን፣ በሁለተኛው እንደ ወጣት፣ በሦስተኛው እንደ አረጋዊ ሆኖ ታይቷቸው ፈጽመው አድንቀዋል። ወደ ሀገራቸው ሲመለሱም አስቀድሞ ህብስት ሰገም እንዲል የገብስ ዳቦ ጋግራ ድንግል ለሰብአ ሰገል ሰጠቻቸው። እነርሱም ይህን እየተመገቡ የ2 ዓመቱን መንገድ በ40 ቀን ሲጨርሱት ዳቦ ግን ያ ሁሉ ሺህ ሰው ተመግቦት አላለቀም፣ ተአምራትንም ሰርቷል።
የልደቱ ነገር እንዲሁ ተተርኮ የሚያልቅ አይደለምና ይቆየን፣ የከርሞ ሰው ይበለን፣ አሜን። ቅዱስ ላሊበላ ንጉሥ። በ12ኛው መቶ ክፍለ ዘመን መጨረሻ ላይ በሀገራችን የነገሰው ቅዱስ ላሊበላ በብስራተ መልአክ ተወልዷል። ቅዱሳት መጽሐፍት ገና በልጅነቱ አጥንቷል። የንጉሥ ዘር ቢሆንም በጾምና በጸሎት በትርምትም አድጓል። በወንድሙ ቢገረፍም ቂም አልነበረውም። ስለ ወዳጆቹ ፍቅር መርዝ ጠጥቷል። በዙፋን ላይ የኢትዮጵያ ንጉሥ ሆኖ ቢቀጥልም እርሱ አኗኗሩ ገዳማዊ ነበር። ከተባረከች ሚስቱ ቅድስት መስቀል ክብራ ጋር አንድ ማዕድ ብቻ በቀን ይቀምሱ ነበር። ለዛውም ለምለሙን ለነዳያን ሰጥተው እነርሱ የሚበሉት የእንጀራውን ቅርፊት ጠርዝ ብቻ ነበር። በአካለ ሥጋ ወደ ሰማያት ተነጥቆ ብዙ ምስጢራትን አይቷል። በምሳሌውም ሀገረ ሮሃን ላስታን ገንብቷል። ዛሬም ድረስ ምስጢር የሆኑትን ፍልፍል አብያተ መቃድስ የእጆቹ ስራዎች ናቸው። ስራውን ከፈጸመ በኋላ መንግስቱን ለቅዱስ ነአኩቶ ለአብ አውርሶ በመንኖ ጥሪትና በቅድስና ኑሮ አልፏል። ጌታችን ስምህን ያከበረ ዝክርህን የዘከረ ከቤትህ ያደረውን ከርስትህ መንግሥተ ሰማያት አካፍለዋለሁ ሲል ቃል ኪዳን ገብቶለታል። ይህች ዕለት ቅዱስ ንጉሥ የተወለደባት ናት። እኛን ስለወደደን ሰው የሆነ ጌታ ፍቅሩን ይሳልብን፣ ከድንግል እናቱ ከልደቱ በረከትም ያሳትፈን፣ አሜን። ታኅሳስ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ልደተ ክርስቶስ ስቡሕ፣ ሁለተኛ ታወዶኮስ ድንግል ማርያም፣ ሶስተኛ ቅዱስ ኢሳይያስ ነቢይ ልደቱ፣ አራተኛ ቅዱስ ላሊበላ ልደቱ፣ አምስተኛ አቡነ ገብረ መንፈስ ቅዱስ ልደታቸው፣ ስድስተኛ ጻድቅ አቃርዮስ ንጉሠ ሮሃ፣ ሰባት ቅዱስ ቆሪል ገማልያዊ፣ ስምንተኛ ሰብአ ሰገል፣ ዘጠነኛ ዮሴፍና ሰሎሜ፣ 10ኛ ቅዱሳን ሰማዕታት አክሚም። ወርኃዊ የቅዱሳን በዓላት፦ አንደኛ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ሁለተኛ ቅዱስ ማርቆስ ዘሰርማቅ፣ ሶስተኛ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ አራተኛ ቅዱስ ዘርአ ክርስቶስ፣ አምስተኛ ቅድስት አርሴማ ድንግል። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እንነግራችኋለን፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። የቅዱስ ሉቃስ ወንጌል ምዕራፍ 2 ከቁጥር 10። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።